الحمد لله المعروف بالكرم والخير المجازي البر بالبر، وأشهد أن لا إله إلا الله الرحيم الرحمن، وأشهد أن محمدا عبده ورسوله سيد الرسل وخلاصة الإنسان. اللهم صل وسلم وبارك على محمد وعلى آله وصحبه والتابعين لهم بإحسان. أما بعد، أيها الناس اتقوا الله تعالى واعلموا أن مدار التقوى على فعل الخير واجتناب الشر والفساد، وعلى إخلاص الدين للمولى والإحسان إلى العباد والوفاء بعهد الله وعهود العباد. فلقد قال من أعطي جوامع الكلم: كل معروف صدقة، فيا لها من كلمة عظيمة جامعة للخيرات، ويا له من كلام بليغ محيط بأصناف البر والبركات. فكما دخل في هذا الإحسان الديني يدخل فيه الإحسان الدنيوي، وكما يدخل فيه المعروف بالجاه والمقال يدخل فيه المعاونة البدنية والإحسان بالمال. ويتناول المعروف إلى الصاحب والقريب، والمعروف إلى العدو والبعيد. فمن علم غيره علما أو أهدى له نصحا فقد تصدق عليه، وهو أعظم الصدقات والإحسان. وقد قال النبي صلى الله عليه وسلم: وأمر بالمعروف صدقة، ومن نبه على مصلحة دينية أو دنيوية أو حذره من مضرة فقد أحسن إليه. የአላህ ባሮች ሆይ፣ አላህን ተባረከ ወተዓላ ሁሌም ፍሩት። አላህን ተባረከ ወተዓላ የመፍራት መሰረቱ ያዘዘውን መታዘዝ፣ የከለከለውን መከልከል፣ ሸርን መጥፎን ነገር መተውን፣ የምንሰራውን መልካም ስራ በሙሉም ለሱ ብሎ መስራትና ለሰዎችም ለአላህም ተባረከ ወተዓላ በጎ ጥሩ መሆን። ነቢዩ ዓለይሂ ሰላቱ ወሰላም በአጭር ቃል ሰፊና ትልቅ መልእክት የማስተላለፍን ተሰጥኦ አላህ ተባረከ ወተዓላ ሰጥቷቸዋል። ከዚህም አንዱ ኩሉ ማዕሩፊን ሰደቃህ የሚለው ንግግራቸውን፣ መልካም የተባለ በሙሉ ሰዎች ዘንድ ጠቃሚነቱ የታመነበት የሚወደድ የሚጠቅም ነገር በሙሉ ሰደቃ ነው፣ አጅር የሚያስገኝ ነው፣ ወደ አላህ የሚያቃርብ ነው ብለዋል። በዚህ ታላቅና አጭር ብዙ ነገሮችን ያቀፈ ንግግራቸው የዲን የዱንያን ኸይር ጠቁመዋል ለሰው ልጆች። ሙስሊም የአኼራ ነጋዴ ነው። ዱንያ ላይ ብርን ማሳደድ የያዘ ሰው መቼም በቃኝ ብሎ እጁን አጣጥፎ እንደማይቀመጠው ሁሉ የአኼራ ነጋዴዎች፣ ጀነት ለመግዛት የሚዘጋጁ ሰዎች መቼም ኸይር ስራ በቃኝ አይሉ። አላህ ደግሞ ተባረከ ወተዓላ በረሕመቱ የኸይር ስራዎችን አይነታቸውን ብዙ አድርጓቸዋል፣ በሮቻቸውንም አስፍቷቸዋል። ሁሉም እንደ አቅሙ፣ እንደ ሁኔታው፣ እንደ ወቅቱ መልካም ስራዎችን ሰርቶ ወደ አላህ ተባረከ ወተዓላ በቀላሉ መቃረብ ይችላል። ለአንዱ ማይገራለት ለሌላው ሊገራ ይችላል። አንዱ ማያገኘውን የመልካም ስራ አጋጣሚ ሌላው ሊያገኝ ይችላል። ኢስላም ላይ፣ ኢማን ላይ፣ ተውሂድና ሱና ላይ ሆኖ አላህ የደነገገው ረሱሉ ሰለላሁ ዐለይሂ ወሰለም የደነገጉትን መልካም ስራ የሰራ ሁሉ አላህ ዘንድ ተባረከ ወተዓላ ምንዳውን አጅሩን እጥፍ ድርብ ሆኖ ያገኛል። አንድ አይነት ብቻ ኸይር ስራ ያለ መስሎን እኔ ምንም ማድረግ አልችልም ብለን እጃችንን አጣጥፈን ተስፋ ቆርጠን ከመቀመጥ ይልቅ የተፈጠርንለትን ዓላማ በማወቅ ዋናና ትልቁ ሀደፋችን አላህን ማስደሰት ቀጥሎም ጀነትን መግባት አድርገን እጅግ በጣም ብዙ ልንሰራቸው ወደ አላህ ልንቃረብባቸው የምንችል መልካም ስራዎች እንዳሉ በማወቅ መልካም ስራ የተባለ ነገር ላይ በሙሉ ልንሽቀዳደም ይገባናል። አላህ ተባረከ ወተዓላ ረሱልን ዓለይሂ ሰላቱ ወሰላም ሲልካቸው ዋናውና ትልቁ ዓላማቸው የሰው ልጆችን ከአላህ ጋር ተባረከ ወተዓላ ማስተዋወቅ ነው። የሰው ልጆችን ከመንገድ ላይ እንዲቀሩ የሚያደርጉ ስሜትን፣ ሸይጣንን እንዲያመልኩ ሰበብ የሚሆኑ ነገሮችን ማስጠንቀቅም ነው። እነሆ ነቢዩ ሰላቱ ወሰላም ይህንንም ተልኳቸውን በሚገባ ተወጥተው ከጌታቸው ጋር ተገናኝተዋል። ኸይር የተባለን ሁሉ ጠቁመውናል። ሸር የተባለን ሁሉም እንደዚሁ አስጠንቅቀውናል። ኸይር የሚፈልግ ሁሉ ሱናቸውን ሊከተል፣ ሸሪዓቸውን ሊያቅ፣ ሊተገብር ይገባዋል። የከለከሉትንም ሊርቅና ሊጠነቀቅ ይገባዋል። እነሆ ወደ አላህ ከሚያቃርቡን የአኼራ ንግዳችንን ትርፋማ ከሚያደርጉልን ነገሮች አንዱ በምንችለው ሁሉ ሰዎችን መርዳት፣ መተባበር፣ መልካም ስራ መስራት ነው። በገንዘብ፣ በንግግር፣ በተለያዩ እኛ ጋር ባሉ ልናደርጋቸው በምንችላቸው ነገሮች ነይተን መልካምን ነገር ካደረገን መልካሙን ያደረግነው ለዘመድም ይሁን ለባዕድ ለወዳጅም ይሁን ለጠላት አላህ ዘንድ ተባረከ ወተዓላ አጅሩን እናገኘዋለን። በምንሰራው ስራ አጅሩን የፈለግነው ከአላህ ከሆነ፣ የሰራነው ስራ በዲኑ የሚፈቀድ ከሆነ፣ የአላህ ባሮችን የሚጠቅም ከሆነ፣ አላህ ተባረከ ወተዓላ እውቀት ሰጥቶት ሰዎችን ያስተማረ፣ ሰዎችን የመከረ፣ በዚህ ማስተማሩ መምከሩ አላህ ዘንድ ተባረከ ወተዓላ የላቀ ምንዳን የሚያገኝበትን ስራ ሰርተዋል፣ አጋጣሚም አግኝተዋል። ከሰደቃዎች ሁሉ በላጭ ሰደቃም ሰው ልጆችን ከአላህ ጋር ማስተዋወቅ ከሸይጣን ማራቅ ነው። በመልካም ነገር ማዘዝ፣ ከመጥፎ ነገር መከልከል ሰደቃ ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። እንደዚሁ ደግሞ የትኛውንም የሰው ልጅ ለዲኑ ወይም ለዱንያው የሚጠቅመውን ምክር የለገሰ አሊያ ደግሞ ዲኑን ወይም ዱንያውን ከሚጎዳበት ነገር አንድን ሰው ያስጠነቀቀ ንያው መልካም ከሆነ አላህ ዘንድ ተባረከ ወተዓላ የላቀ የተሟላ አጅሩን ያገኛል። በየቀኑ የሰው ልጆች አብዛኞቹ ቢቆጥሩት ሊዘልቁት የማይችሉትን ንግግር ሲናገሩ ይውላሉ። ካወቁበትና ካመኑበት ካሰቡበት ንግግርም ጭምር ሰደቃ ይሆናል፣ አጅር ያስገኛል። ወልከሊመቱ ጠይበቱ ሰደቀቱን ብላ ነቢ ሰላቱ ወሰላም መልካም ንግግር፣ ጥሩ ንግግር ሰደቃ ነው ብላ። የምንናገረው ንግግር ራሱ ሐቅ መሆኑ፣ መልካም መሆኑ፣ ጠቃሚ መሆኑ አጅር የሚያስገኝ ይሆናል። በአንጻሩ ደግሞ እኛው አፍ ውስጥ ያለው ምላስ ካልቻሉበት፣ አደጋውን ካላወቁት ከሰደቃነት በተቃራኒ ለጀሃነም የሚዳርግም ጭምር ይሆናል። ኢዳ አላህ በሰጠን ምላሳችን ተናግረን ሁሉ መልካምን ንግግር በመናገራችን የምንጠቀመውን ቃል በመምረጣችን ወቁል ሊዒባዲ የቁሉ ለቲ ሂየ አሕሰን ለባሮች የነገራቸው ከንግግሮች ውስጥ ከቃላቶች ውስጥ ይበልጥ ያማረውን ቃል እንዲጠቀሙ ንገራቸው ባለው መሰረት መልካም ንግግር መናገር ሰደቃ ነው። ሰዎችን አዳ ማድረግና ማስቸገርን መተው ራሱ ሰደቃ ነው። ሰዎችን መጥቀም ካልተቻለ፣ ማስደሰት ካልተቻለ አለመጉዳት፣ አለማስቸገር፣ ሰዎች ላይ ጉዳትና ጥቃት ከማድረስ መታቀብ ሰደቃ ነው። ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት የትኛውንም መልካም ስራን ሊንቅ አይገባውም። የአኼራ ጉዞ ላይ ያለ ሰው ዱንያ የመጣው ለአኼራ ስንቅ ሰብስቦ ሊመለስ እንደሆነ ያወቀ ሰው መልካምን ስራ ሊንቅ አይገባም። የበግ እግር እንኳ ቀቅላችሁ ውሃ በዛ አድርጋችሁ መረቅ ሰርታችሁ ጎረቤትን መጋበዝን እንኳ አትናቁ ብለዋል። ወንድምህን ስትገናኝ ፈገግ ብለህ መገናኘትን እንኳ አትናቅ፣ በቴምር ክፋይ እንኳ ከሳት ራቅ ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ወሀከዛ ከሰው ጋር ሲገናኙ ከወዳጅ ጋር ሲገናኙ ተጨባብቶ እጅን ነቅነቅ ማድረግ፣ ከሚገናኙት ሰው ጋር ፊትን ፈታ ማድረግ፣ ለሰዎች መልካምን ማሰብ፣ አልፎ ሁሉ ውሃ እየተጠቀመን አጠገባችን ላለ ሰው ከተረፈን ውሃ አንስተን መስጠት፣ እየታጠበ ከሆነ አንስቶ ማፍሰስ፣ ገመድ ለሚፈልግ ሰው የሚያስርበትን የሚቋጥርበትን ለፈለገ ሰው የሚቋጥርበትን ገመድ መስጠት፣ በቀላሉ የሰው ልጆች እንደ ልማድ የሚሰሯቸው ነገሮች ካሰቡባቸው ከነየቱባቸው ሰውን ለመጥቀም ለበጎነት ብለው ከሆነ ያደረጓቸው አጅር እንደሚያገኙበት ሸሪዓችን ነግሮናል። ውሃ ከዳ የራሳችንን ዕቃ ሰዎች ጎረቤቶች ተውሰው ተጠቅመው እንዲመልሱልን የፈቀደን እንደሆነ በዚህም አጅር እንደምናገኝ፣ ገንዘባችንን አበድረን ተጠቅሞ እንዲመልስ የፈቀደን እንደሆነ እስኪመልስ ድረስ እሱ ጋር የተገለገለበት እስከቆየ ድረስ እንደ ሰደቃ እንደሚታሰብልን ነቢያችን ዓለይሂ ሰላቱ ወሰላም ተናግረዋል። የኸይር በሩ ሰፊ ነው፣ አይነቱም ብዙ ነው። ባለማወቃችን ኸይር ያለው ሶላት ላይ ብቻ ጾም ላይ ብቻ መስሎን ጾም ይከብደኛል፣ ሶላት በቀን ውስን ሰዓት ላይ ነው ያለው፣ እንደ ልቤ ደግሞ የተነሳሁ መስገድም አልችልም ብለን የኸይሩን በር ልናጠብ አይገባም። ተኝተን እንቅልፍ እስኪወስደን መላሳችን ዝክር ቢል የአኼራ ንግድ እየነገደን ነው። መንገድ እየተጓዘን መላሳችን ዝክር ቢል የአኼራ ንግድ እየነገደን ነው። ጥፋት የሚያጠፋን ሰው የሚሳሳትን ሰው አይተን እንዲህ አይደለም ብንለው ብንመክረው ለአኼራ ንግድ እየነገደን ነው። ልብስ መስፋት ለማይችል ሰው ልብስ ብሰፋለት ሰደቃ ነው። ይሄን ሁሉ ማድረግ ካልቻልክ ሰዎች ላይ ክፋትን አደጋን ከማድረስ መታቀብህም ሰደቃ ነው ብሏል ነብዩ ሰላቱ ወሰላም። እቺ ዱንያ ጠፊ እንደሆነች ሁላችንም እናውቃለን። ጠፊነቷን የምናውቀውን ያክል ግን ከአኼራ ምን ይዘን ነው የምንወጣው ብለን ካላሰብን ጠፊነቷን ማወቃችን ብቻ ሊጠቅመን አይችልም። የሰራነው መልካም ስራ በሙሉ አላህ ዘንድ በ10 ከዚያም በላይ የተባዛ የጀነት ቤት ኒዕማ ጸጋ ሰርቶ እንደሚጠብቀን ብናውቅ ዱንያ ላይ የሚደርሱብን ሙሲባዎችን፣ ችግሮችን፣ ረሃብና ህመሞችን በሙሉ የረሳን እንደው አኼራ ላይ በሰላም ለመኖር እዚህ ዱንያ ህይወቴን በሙሉ በተቸገርኩኝ ልንል ሁሉ እንችላለን። ነገር ግን አላህ ተባረከ ወተዓላ ሁለቱም ዓለም ላይ በሰላም መኖር ከፈለጋችሁ፣ በደስታ መኖር ከፈለጋችሁ መልካም ስራ ስሩ፣ በአላህ እመኑ ብሏል። በአላህ ያመነ መልካምን ስራ የሰራ ወንድም ይሁን ሴት በዱንያም በአኼራ ደስተኛ ኑሮ እናኖረዋለን ብሏል። ውስጥ ደስተኛ ሊሆን የሚችለው መልካም ስራ ሲሰራ ነው። የአላህን ሐቅ ስንጠብቅ ነው። የሰዎችንም ሐቅ ስንጠብቅ ነው። የአላህን ሐቅ ካልጠበቅን፣ የሰዎችን ሐቅ ካልጠበቅን ከኑሮ አንጻር ደልቶን እንኳ ብንኖር ብንበላ ብንጠጣ ውስጣችን ሰላም ደስታ ሊያገኝ አይችልም። መልካም ስራውን መስራቱ ብቻ ሳይሆን ደግሞ እነዚህ የተጠቀሱ በልማድ የምንሰራቸው ስራዎች ወደ ዒባዳነት የሚቀየሩት አኼራ ላይ ጠቃሚ የሚሆኑት የሚያከብሩት ንያችን ሲስተካከል ነው። በእያንዳንዱ በምንሰራው ስራ በምንነጋገረው ንግግር የአላህን ፊት አስበን ስናደርግ ነው። የትኛውንም የሰራችሁት መልካም ስራ ለራሳችሁ አላህ ዘንድ ታገኙታላችሁ፣ እጥፍ ድርብ የሆነ አጅር የሚያስገኝ ይሆናል ብሎናል አላህ ተባረከ ወተዓላ። አዑዙ ቢላሂ ሚነ ሸይጣን ረጂም ወማ tuqaddimu ሊአንፉሲኩም ሚን ኸይሪን ተጅዱሁ ዐንደላሂ ሁወ ኸይረን ወአዕዘመ አጅራ። ባረከላሁ ሊ ወለኩም ፊል ቁርአኒል ዐዚም ወነፈዐኒ ወኢያኩም ቢማ ፊህ ሚነል አያቲ ወዚክሪል ሐኪም። አቁሉ ማ ተስመዑነ ወአስተግፊሩላሀ ሊ ወለኩም ወሊሳኢሪል ሙስሊሚነ ሚን ኩሊ ዘንቢን ወኸጢአ ፈስተግፊሩሁ ኢነሁ ሁወል ገፉሩር ረሒም። الحمد لله ذو الفضل والإحسان، والصلاة والسلام على نبينا محمد المبعوث إلى الإنس والجن وعلى التابعين لهم بإحسان إلى يوم الدين. أما بعد، ወደ አላህ ከሚያቃርቡ በቀላሉ ሁላችንም ልናገኛቸው ከምንችል መልካም ስራዎች አንዱ ከመንገድ ላይ ቆሻሻን ማስወገድ ነው። ሰዎችን ሊያደናቅፍ ሊጥል የሚችልን አዛ የሚያደርግን ነገር ከመንገድ ማስወገድ ሰደቃ እንደሆነ ነብዩ ሰለላሁ ዐለይሂ ወሰለም ነግረውናል። ወሀከዛ ወደ መስጅድ ወደ ሌላም ስፍራ የሚጓዘን አይኑ የማያይን ሰው ከሚያስብበት ማድረስ በእያንዳንዱ እርምጃ አጅርን የሚያስገኝ መልካም ስራ ነው። ወከዛሊክ ወደ የትኛው አቅጣጫ የሚሄደን መንገድ የጠፋው ምናቀውም ይሁን ማናቀውን ሰው የሄደ ያለው ለሸር እንደሆነ ለመጥፎ ነገር እንደሆነ እስካላወቀን ድረስ ማድረሳችን ዳዕዋም ጭምር ከአጅርም በተጨማሪ እንደ ሙስሊም ዲናችንን ተባባሪነታችንን አዛኝነታችንን በተጨባጭ የምናሳይበት ዳዕዋ ነው። ወሀከዛ የተራበን ማብላት፣ የተጠማን ማጠጣት፣ የተቸገረን የተጨነቀን እንደ አቅም መርዳት ከመልካም ስራዎች ወደ አላህ ከሚያቃርቡ ነገሮች መሃል አንዱ ነው። እነዚህና መሰል የሆኑ በራሳችን ተነሳሽነት የምንሰራቸው መልካም ስራዎችን ሸሪዓን አውቀን ነይተን ለቅያም ቀን ለጭንቅ ቀን ይሆነኛል ብለን ስናደርጋቸው እጥፍ ድርብ የሆነ አጅር እንደሚያስገኙ ልናቅና በንቃት በሙሉ ንያ ልናደርጋቸው ይገባናል። ወሀከዛ የበደለን ይቅር ማለት ወደ አላህ ተባረከ ወተዓላ ከሚያቃርቡ መልካም ስራዎች መሃል አንዱ ነው። ወከዛሊክ ስንበላ ለብቻችን ከመብላት ይልቅ፣ ስንጠጣ ለብቻችን ከመጠጣት ይልቅ ሚስኪን እንኳ ባይሆን አቅመ ደካማ እንኳ ባይሆን ጎረቤትን ጓደኛን አብሮ እንዲበላ አብሮ እንዲጠጣ ማድረግ ራሱን የቻለ አጅር የሚያስገኝ ነው። ሐታ አርሶ አደር ዘርቶ አዋፎች ከሚበሉት መንገደኞች ከሚበሉት ሁሉ አጅር እንደሚያገኝ ረሱላችን ዓለይሂ ሰላቱ ወሰላም ተናግረዋል። ወሀከዛ የትኛውንም የቤት መገልገያውን አሊያ ደግሞ የግል መጓጓዣውን ፈረስም ይሁን ግመል፣ መኪና ለጓደኛው፣ ለጎረቤቱ፣ ለተቸገረ ሰው በጥንቃቄ ተጠቅሞ እንዲመልስ መፍቀዱ ራሱን የቻለ ወደ አላህ ተባረከ ወተዓላ የሚያቃርብ መልካም ስራ ነው። መጻፍ ለማይችል ሰው መስሪያ ቤት ላይ ቆሞ ሲቸገር አግኝቶ ተቀብሎ ፎርም መምላት፣ መጻፊያ እስክርቢቶ ላጣ ሰው እስክርቢቶ ማቅረብ፣ ወሀከዛ በየትኛውም መልኩ የሰው ልጆች እንዲጠቀሙ ሰበብ መሆን ወደ አላህ ተባረከ ወተዓላ የሚያቃርብ መልካም ስራ ነው። በስራችን ያሉ ሰራተኞቻችን፣ አገልጋዮቻችን ደሞዛቸው በጊዜ እንዲደርሳቸው ማድረግ፣ የእነሱን ክብር ጠብቆ በክብር እነሱን ማነጋገር፣ ችግር ሲኖርባቸው ዝቅ ብሎ ችግራቸውን ማድመጥ ራሱን የቻለ ወደ አላህ የሚያቃርብ መልካም ስራ ነው። ከሰው ልጆች ሁሉ አልፎ በአቅራቢያችን ያሉ በቁጥጥራችን ስር ያሉ እንስሳትን ሁሉ በአግባቡ ማብላት፣ ማጠጣት፣ ጤንነታቸውን መጠበቅ ወደ አላህ የሚያቃርብ መልካም ስራ ነው። ሀከዳ በእያንዳንዱ ነፍስ ባለው ነገር አጅር እንደምናገኝ ነቢያችን ሰላቱ ወሰላም ፊ ኩሊ ከብድን ረጥበትን ሰደቀቱን ብለዋል። በሁሉም ሕይወት ባለው እርጥብ ጉበት ላይ ሰደቃ አለ ብለዋል። አላህ ተባረከ ወተዓላ ረሕመቱን የምናገኝበትን በር ሰፊ አድርጎታል። አላህ ከሪም ነው። አላህ ተባረከ ወተዓላ ረሒም ነው። ነቢያችንም ዓለይሂ ሰላቱ ወሰላም እንደዚሁ ረሒም ናቸው። ሁሉም እንደ አቅሙ እንደ ሁኔታው ወደ አላህ የሚቃረብበትን መልካም ስራ እንዲሰራ ኩሉ ማዕሩፊን ሰደቀቱን ብለዋል። ይሄን ሁሉ የመልካም ስራ አጋጣሚ ቸላ ብለን ሸር ስንሰራ፣ ወንጀል ስንሰራ፣ አላህን ስናስቆጣ፣ የሰው ልጅን ለመጉዳት ስንሞክር እድሜያችንን ልናቃጥል አይገባን። ይሄን ሁሉ የረሕመት በር ከፍቶ በዚህኛው በረሕመት በር ወደ ጀነቴ ግቡ ብሎን ሳለ ሸይጣን ጎትጉቶን ኸይር ስራዎችን አስትቶን የእሱ አገልጋይ አድርጎን ዱንያ ኸይራችንን ሊያበላሽብን አይገባም። ከነዚህና መሰል መልካም ስራዎች የገራልህን ሁኔታ የሚችለውን የሚፈቅደውን በመስራት ወደ አላህ ልትቃረብ ልንቃረብ፣ ሌሎች ደግሞ ካንተ ተቃራኒ የሆነ ወይም አንተ ያልገራልህን ኸይር ስራ አላህ ያገራላቸውን ከመናቅ ልትታቀብ ይገባሃል። ሁሉም አላህ ተባረከ ወተዓላ ያገራለት የለመደው በአቅራቢያው የሚያገኘው ኸይር ስራ ሊኖረው ይችላል። አንተ በሰራኸው የተደነክ የሌሎችን የምትንቅ ከሆነ ያንተ ስራ ባዶ ይሆናል። በራስ መደነቅ የገነቡትን የሰሩትን መልካም ስራ ባዶ ያደርጋልና። ثم صلوا وسلموا على البشير النذير والسراج المنير، فقد أمركم بذلك ربكم قائلا: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك محمد وعلى آله وأصحابه وأزواجه وذرياته وسلم تسليما كثيرا. وارض اللهم عن خلفائه الراشدين وبقية صحابته أجمعين، وارض عنا معهم برحمتك يا أرحم الراحمين. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين. اللهم من أرادنا وأراد الإسلام والمسلمين بسوء فاشغله بنفسه واجعل تدبيره تدميرا له يا ذا القوة المتين. اللهم أعنا على ذكرك وشكرك وحسن عبادتك. اللهم أعنا على ذكرك وشكرك وحسن عبادتك. اللهم أعنا على ذكرك وشكرك وحسن عبادتك. اللهم وفقنا لمرضاتك وجنبنا مساخطك. اللهم اهدنا سبل السلام واختم لنا على دين الإسلام. اللهم اهدنا سبل السلام واختم لنا على دين الإسلام. اللهم اهدنا سبل السلام واختم لنا على دين الإسلام. اللهم جملنا بالتقوى واغفر لنا في الآخرة والأولى. نسألك اللهم فعل الخيرات، نسألك اللهم فعل الخيرات وترك المنكرات. اللهم إنا نسألك فعل الخيرات وترك المنكرات وحب المساكين، وأن تغفر لنا وترحمنا، وإذا أردت بعبادك فتنة أن تقبضنا إليك غير مفتونين. آمين. والحمد لله رب العالمين.